አይገባሽም ነበር ሚዲያ ላይ ማለት ነው። ሽማግሌ ቢሆን ወጣት ቢሆን አንዴ ሙስሊም ነው አይሏታል፣ አንዴ ክርስቲያን ነው የማይሏት ነገር የለም ላይ ስትገባ ማለት ነው። እናከታተላታለሁ። ሙስሊምም ክርስቲያን ቢሆን ሁሉንም ይሁን ባሏን ድብቅ አድርጋ ስለያዘች ለምን አታዋጣም? ለምን አታዋጣም? ምን ሆኖ ነው የሚል በቃ ሀሳብ ይገባቸዋል። ክፋይ comment የሚጽፉት ደግሞ ማለት ነው። እሷ ደግሞ የእነሱን ተከትላ ወይኔ አያችኋት እንዴት እንዳለቀሰች፣ በጣም ነው ያለቀሰችው ማለት ነው። እና ሽማግሌ ቢሆንም ወጣትም ቢሆንም ባልሽ እስከሆነ ድረስ ችግር የለውም፣ ችግር የለውም ይሆና። ታዲያ ሽማግሌስ ቢሆን እንደው በምን ላልቀስ የሚል ምክንያት ስበብ ፈጥረሽ ነው እንጂ ሁሉም ባያረገብሽው ማለት ነው። እያየዋት ነበረ እና ሌላ ብሶት ሌላ ነገር ኑሮብሽ ነው በሽማግሌ ያሉ ባሌን ሽማግሌ አሉት ብለሽ እንደዚህ ይሄን ሁሉም ባያፈሰሽው በምን ስበብ ላልቅስ ነው እንጂ ይሄ አያስለቅስም ነበር። ኋላስ ሽማግሌ ነው፣ ኋላስ ማለፊያሽው አንቺ፣ አብረሽ የምታድሪው አንቺ፣ ባልሽ አንቺ፣ የታል ሄደ? ሽማግሌ ቢሆን ወጣት ቢሆን እንደውም ሽማግሌ ተለቅ ያለ ሰውን ለትዳር የሚሆነው ካሉማ ማለት ነው። ካሉማ ብለሽ መልስ መስጠት የሚገባሽ እንደውም ትልቅ ሰው ነው ለትዳር የሚሆነው፣ ምራቁን ዋጥ ያረገ በቃ ጨመት ያለ ትልቅ ሰው ነው። እና ጎረምሳማ የአንዷን ቂጥ እያየ አንዷን ቂጥ እያየ እያወለቁ እየወለዱ እየጣሉ ይኸው እያየን አይደል በሚዲያ እንደዛ ነገር ነውና። እና አብዛኞቹ የሚያቋት ከሪም የሚያቋት ማለት ነው ሽማግሌ ነው፣ ሽማግሌ ነው፣ ሽማግሌ ነው ይላሉ። ይሄ ውስጥ አዋቂ ናቸው እንደዚህ እያስለቀሱ ያሏን ማለት ነው። ሪም ደግሞ እንዴት እኔ የምናያቸው ጓደኛ ጓደኛ መስለው እንዴት የቤቴን ገመና እንዴት ባሌን ሚዲያ ላይ እንዴት ሽማግሌ ነው ብለው እንደዚህ ያዋርዱኛል ነገር ነው የሚታይበት ማለት ነው። ይበሏ ይበሉ ብለሽ ርግፍ አድርገሽ መተው ነበረብሽ፣ መተው ነበረብሽ እንጂ ሚዲያ ላይ እንደዚህ ደስ እንዲላቸው መነፋረቅ አልነበረብሽ ማለት ነው። ወይም እንደዛ ካሉሽ በባልሽ የማትተማመኒ ከሆነ፣ በባልሽ confidence የማይሰማሽ ከሆነ ካላት ሽማግሌም ሆነ ወጣትም ሆነ ምንም ሆነ ሙስሊምም ሆነ ክርስቲያንም ሆነ ማውጣት ነበረብሽ ማለት ነው። ይፋ ሚዲያ ላይ ይሄ ዋሌ ነው ብለሽ ማውጣት ነበረብሽ። ነገር ግን ዛሬ ትዳር ላይ ሚዲያ ላይ ወኞኛ ለትዳር ያው ስለማይበረክት አብዛኛዎቹ እህቶቻችን እየደበቁ ነው ባላቸውን። Okay ችግር የለውም። ግን ሽማግሌ ባሌን ሽማግሌ ነው አሉ የሚል ይሄ አያስለቅስም። እምባ ከየት ይመጣል? እንዴት ይመጣል? እንዴት ይሄ ሊያስለቅስ ይችላል ማለት ነው? ወይም ሽማግሌ ቢሆን ምን ችግር አለው? እንዲሁም ማልቀስ ፈልጋ ካልሆነ በስተቀር ስበቡን ላስበውም ማለት ነው። እና እንደው commenter ኦች ለነፍሳቸው አይማር እንደዚህ ያርጋችሁ ልጅቷን ዛሬ ያጨልላችኋት ማለት ነው። ያጨልላችኋት ዛሬ ከባሏ ተፋታ ማደሯ ነው። ሽማግሌን እንደ እውነትም ሽማግሌን እንደ ምናምን ብላ ፈታው ልታድር ነው ማለት ነው። እና እንደዚህ ማልቀስ አልነበረባትም። የሚያውቁሽም ልጆች አሁን ምሳሌ እኔ የሚቀራረቡ ጓደኞች የመጥተው ባሌን አይተው ምናምን እንደ ባሏ እኮ ሽማግሌ ነው እንደዚህ እንደዚህ አስተያየት ሚዲያ ላይ ቢያወሩ ችግር የለውም። በቃ ሁለተኛ ሰውና ለመቅረብ እንጂ እንዳያወሩ ቢያወሩ ይሄ አሁን ማልቀሱ እውነት አስመሰለብሽ፣ እውነትም ሽማግሌ ነው እንደ ብለናል ማለት ነው። እና ሽማግሌ ካልሆነ ምን አስለቀሰች እኮ? ሽማግሌ ስለሆነ ነው ያለቀሰች እንጂ የሚያስለቅስ ነገር አልነበረም። ለማንኛውም ሀቢባ ናት እየተባለ ነው። ሀቢባ እንግዲህ ያው ባሏ የእሷ ኩያዋ ስለሆነ ያው ሚዲያ ላይ እናየዋለን የሀቢባን ባል ማለት ነው። እንግዲህ ሀቢባ ናት ቤቷን ስናየው የኮመተችው ሀቢባ ናት፣ ቤቷን ስናየው የሀቢባ ነው ብላለች። እንግዲህ ሀቢባ እንኳ ይህን የምታረግ አይመስለኝም fake account ካልሆነ በስተቀር ማለት ነው። Fake account ካልሆነ በስተቀር ሀቢባ መቼም ስለ ሰው ማውራት አትወድም ማለት እንደዚህ ላይ በላይ ከልሽ ሽማግሌ ነው ምናምን ምናምን ብላ ለሴቶች ባላችሁ ካልሆናችሁ ምናምን ያለች ስትመክር እንደው እንጂ እንደዚህ የሰውን እንደዚህ አይ ሚዲያ ላይ ታወራል መሰለኝ፣ ግን fake account ነው ተብሏል። ግማሹ ደግሞ ገብተን ስናየው የሀቢባ account ነው፣ ግማሹ fake account ነው እያሉ እየተከራከሩበት ነው። ለማንኛውም ሽማግሌ ሆነ አልሆነ ይህ የሚያስለቅስ ነገር አይደለም ማለት ነው። በቃ ሽማግሌ ነው እኮ። እኔ ራሱ እንደዚህ ንፍር ብላ ስታለቅስ ሽማግሌ ሆኖ ነው በቃ ተሰምቶት ነው ብዬ ነው እኔ ራሱ ያሰብኩት ማለት ነው። ያሰብኩት እንደዛ ነው እና በጣም ነው ያለቀሰችው እውነት ለመናገር። እና ይህንን ይመስላል። ለማንኛውም እንደው ባልሽን ታላየ ነው ኡኡ ብለው በቃ ግዴታ ሊያስወጧት ነው የሬመን ባል ማለት ነው። እስከ ዛሬ ደብቃ ደብቃ ይዛ በ commenter ኦች የተነሳ ልታወጣው ተዘጋጅታለች ማለት ነው። ሽማግሌም ይሁን ሙስሊምም ይሁን ክርስቲያን ጴንጤም ይሁን የፈለገው ሃይማኖት ይሁን እያሉ ሁሌ እንግዲህ live ላይ ስትገባ ወርቅ መሸጧን ስለባል ስለሆነ የሚጠይቀው ማውጣት አይቀርም። እኛም እንጠብቃለን ማለት ነው።